ይሁን።
ሰላም ናችሁ? እንደምን አላችሁ? እግዚአብሔር አምላካችን የተባረከ ይሁን። ሰላም ነው? ደህና? ያው እንግዲህ ዛሬ ከእናንተ ጋር አሳልፋለሁ። እግዚአብሔር በውስጤ ያስቀመጠውን ነገር እናገራለሁ። እግዚአብሔር መልካም አምላክ ነው። አሜን። እግዚአብሔር ደግ ነው፣ ቸር ነው። አይ ማለት የሚለካ ነገር አያደርግም። ለክተን ይሄ ነው ብለን የምንለው ሳይሆን ልንለካው፣ ልንገምተው፣ ልንወስነው ከምንችለው በላይ ነው። ጥልቀቱ አይደለም የሚለው፣ ስፋቱ አይደል እግዚአብሔር ቃል የሚለው፣ ከዚያ ያለፈ የእግዚአብሔር በረከት በሕይወታችን ተገልጧል። ያ በረከት ደግሞ ልጁን ኢየሱስ ክርስቶስን የሰጠን። አሜን። ከልጁ የሚበልጥ ነገር አለ? ከልጁ የሚበልጥ አለ? ልጁን የሰጠን ደግሞ ሌላውንማ እንዴት ይላል መጽሐፍ ሲናገር። ልጁን የሰጠን አምላክ ሌላውን በደንብ ይሰጠናል፣ ግን በልካችን ይሰጠናል። ልንይዘው በምንችለው ልክ ይሰጠናል። እና እግዚአብሔር የተባረከ ይሁን። ክብር ሁሉ ለጌታ ይሁን። ዛሬ በወንጌል ክፍሉ ላይ አላካፍልም። እንግዲህ ይቅርታ ጠይቃለሁ። ውስጤ ባለው ሀሳብ ላይ መናገር ስለምፈልግ እግዚአብሔር እንደገና በሕይወታችሁ ይገለጣል በሚል ነገር መናገር እፈልጋለሁ። እግዚአብሔር በሕይወታችሁ፣ በሕይወቴ፣ በሕይወትህ እንደገና ይገለጣል። አሜን። እንጸልይ። ሎቫላታ ታዲያና ሞራሳ ክራባጃዲያ እናምንሃለን፣ እናምንሃለን፣ እናምንሃለን ጌታ ሆይ፣ እናምንሃለን፣ አምንሃለሁ። ዛሬ እንድትናገረን በክርስቶስ ኢየሱስ ስም ጸለይ። በእኔ በዚህ በደካማው ሰው ልትናገር ፈቃድህ ከሆነ፣ ሕዝብህን እንድታጽናና፣ ሕዝብህን እንድትጎበኝ፣ የደከሙትን እንድታበረታቸው፣ ያዘኑትን እንድታጽናና በክርስቶስ ኢየሱስ ስም ጸለይ። አንተ ምሕረትህ ብዙ ነህ። አንተ ፍቅርህ ብዙ ነው። ሃሌሉያ። አንድ ነገር በሉት፣ ተናገረኝ በሉት። እዚህ ጋር የተቀነባበሩ ቃላቶች ሕይወታችንን ሊፈውሱ አይችሉም። የተከሸኑ ቃላቶች ሊያሳርፉን አይችሉም። ባለንበት ልክና ቦታ እሱ ግን ወደ እኛ ከመጣ እግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 20 ላይ፣ ዮሐንስ ወንጌል ምዕራፍ 20 ከቁጥር 13 ጀምሮ እና 21 ከ1 ጀምሮ አነብና ዮሐንስ ወንጌል ምዕራፍ 20 ከቁጥር 11። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው በአንዱ በራስጌ ሌላውን በግርጌ ተቀምጠው አየች። እናም እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታ ሆይ፣ ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደ ኋላ ዞር ስትል ኢየሱስ ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂው መስሏት ጌታ ሆይ፣ አንተ ወስደኸው እንደሆነ ወዴትም እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ኢየሱስም ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየችው ይህንም እንዳላት ለደቀ መዛሙርቱ ነገረች። 21 ላይ፣ ምዕራፍ 21 ላይ ያለውን አነባለሁ። ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ እያለ ይናገራል። እንግዲህ ይሄ ክፍል ወደኋላ ይመልሰናልና ወደኋላ የሚመልሰን ያሳለፉት የህይወት ጊዜ አለ። ከህይወታቸው ላይ፣ ከዘመናቸው ላይ ለኢየሱስ የሰጡት ጊዜ ነበር። ከማህበረሰቡ ተለይተው፣ ከቤተሰቦቻቸው ተለይተው ኢየሱስን የተከተሉ፣ ኢየሱስን ተስፋ ያደረጉ ሰዎች ናቸው። እነዚህ ደቀ መዛሙርቱም ሆነ ከኢየሱስ ጋር የነበሩ፣ በተለይ ከሞት በኋላ በሰንበት ቀን ወደ መቃብር የሄዱ ሰዎች አሉና እነዚህ ሰዎች በጣም ተስፋ አድርገውታል፣ በጣም ጠብቀውታል። ለድገት በኋላ ወደ መለስ እመጣበታለሁና የኤማሁስ መንገደኞች ያሉትን ምንድን ነበር ያሉት? እኛስ እስራኤልን ይቤዣል ብለን ተስፋ አድርገነው ነበር ነው የሚሉት። አስረግጠው የሚሉት ለኢየሱስ ነው የሚያወሩት። ግን ሲያወሩ እኛስ እስራኤልን ይቤዣል፣ በቃ ያድነናል፣ ከሮማውያን ነፃ ያወጣናል ብለን ተስፋ አድርገነው ነበር ይሉና ግን ይላል፣ ግን ዛሬ ከሞተ ሶስተኛ ቀኑ ነው። ይቅርታ አድርጉልኝ። ዛሬ ከሞተ ስንተኛ ቀኑ ነው? ሶስተኛ ቀኑ ነው። ተስፋ አድርገነው ነበር፣ ጠብቀነው ነበር፣ ይቤዠናል ብለን ነበር፣ ያድነናል ብለን ነበር። ግን ሞቷል፣ ተቀብሯል። እና እነዚህ ሰዎች ኢየሱስ ክርስቶስ ከሞተ በኋላ ተበታተኑ። የተወሰኑት ብቻ ናቸው አንድ ቤት የነበሩት። ይህንን ምዕራፍ 20 ከቁጥር 19 ጀምሮ ስታዩ ታዩታላችሁ። ሁለተኛ ኢየሱስ የተገለጠበት ቦታ ላይ እና ብትንትን ብለዋል። እንደገና ደግሞ አሁንም እዚህ ጋር ምዕራፍ 24 እንዳይ ሳነብላችሁ ጴጥሮስ የመጨረሻ ውሳኔ የወሰነው ምንድን ነው ያለው? በቃ አሁን አለ እንመለስ ወደ ቀድሞ ስራችን ብሎ ወደ ዓሣ ለማጥመድ ነው የሄደው።
አይደለም። እና በጣም ተጨንቀዋል፣ ፈርተዋል። ስለዚህ እነዚህ ሰዎች በነበሩበት ስሜት ውስጥ ኢየሱስ ክርስቶስ ዝም ብሎ አላያቸውም፣ አልተዋቸውም። ዝም ብሎ አልተዋቸውም። መጣ ወደ እነሱ። በተለይ ደግሞ ለማርያም፣ ለመግደላዊት ማርያም። ይህች መግደላዊት ማርያም ማለት ሰባት አጋንንት የወጡላት ሴት ናት። ታሪኳ በኢየሱስ የተቀየረላት፣ ሕይወቷ ያማረላት ሴት ናት። ከመገደል ከችግር ውስጥ የወጣች ሴት ናት። እና ይቺ ሴት ኢየሱስ መሞቱ ሕመም ሆኖባታል። ሕመም ሆኖባት ሄዳ መቃብር አጠገብ ነው ቁጭ ያለችው። የሚገርመው ነገር ይሄ አሁን ያነበብኩት ክፍል ላይ ደቀ መዛሙርቱ ጋር ሄደችና እንዲህ አለቻቸው፣ መቃብሩ ባዶ ነው፣ ኢየሱስን ወስደውታል ብላ ስትነግራቸው ደቀ መዛሙርቱ መጡና መቃብሩ ደጃፍ ላይ ደርሰው መጥተው አዩት። ተመልሰው ሄዱ። እሷ ግን እዚያው መቃብሩ ደጃፍ ላይ ቆመች። አልሄድም፣ እጠብቀዋለሁ። እዚያ የነበሩ መላእክትም ደግሞ አወሯት። ምን ሆነሽ ነው? ለምን ታለቅሻለሽ? እኔ የምፈልገው ኢየሱስን ነው። በዚህ ስሜት ውስጥ እያለች ኢየሱስ መጣና አጠገቧ ቆመ። እኔ ኢየሱስ ለምን ይገለጣል ማለት እንደገና ይገለጥላችኋል ማለት ለምን ይገለጣል ኢየሱስ? ካላችሁበት ሐዘን፣ ካላችሁበት ምሬት፣ ከተስፋ መቁረጥ ውስጥ ሊያወጣ ኢየሱስ ይገለጣል። እስቲ አሜን። ማለት በቃ ተስፋ ከቆረጣችሁበት ህይወት ውስጥ ሊያወጣችሁ እንደገና ተስፋችንን ሊያድስ ኢየሱስ ይገለጣል። አሜን አሜን። አይ ማርያም ስታዩ እንዲህ አለች፣ ጠባቂው መሰላት። እባክህ ወስደኸው ከሆነ ስጠኝ፣ ስጠኝ፣ እኔ ወስደዋለሁ። ሞቷል እኮ፣ እያየችው እያየችው እኮ ነው የሞተው። ግን ችግር የለም፣ ወስደኸው ከሆነ ስጠኝና እኔ ወስደዋለሁ፣ ቤት አስቀምጠዋለሁ። ሞቶም ቢሆን ያስፈልገኛል። ልንገራችሁ፣ ጌታችሁ የማይሰራ እንኳን ቢመስላችሁ፣ የደከመ እንኳን ቢመስላችሁ፣ በፈለጋችሁ ሰዓት ላይ እንኳን ልታገኙት ባትችሉ እንኳን ኢየሱስ ለሕይወታችሁ፣ ኢየሱስ ለቤታችሁ፣ ኢየሱስ ለትዳራችሁ ያስፈልጋችኋል። አሁን ያለንበት ዘመን ብዙ ነገሩ ጭልምልም ያለበት፣ ተስፋ የሚቆረጥበት፣ ተስፋ የሚያስቆርጥ ዘመን ላይ ያለ። ግን በዚህ ጊዜ ምን ያስፈልገናል ብትሉ ሌላ ሌላ ነገር አያስፈልገንም፣ ኢየሱስ ያስፈልገናል። ኢየሱስ ያስፈልገናል። ስለዚህ ስጠኝ ወስደዋለሁ ስትል ኢየሱስ ማርያም ሲላት ረቡኒ መምህሬ አንተ ነህ። ሂዳ ልትጠመጠምበት ነበር ሀሳቧ፣ ልታቅፈው ስትል ተይ ነግራችኋለሁ። ተስፋ የቆረጣችሁበት ነገር አጠገባችሁ በአካል በሕይወት በእጃችሁ ላይ ይሆናል።
አሜን።
እውነት ነው የምላችሁ። ያው እግዚአብሔር ምስክሬ ነው። ተስፋ ቆርጣችኋል። ተስፋ ለቆረጣችሁ ሰዎች ዛሬ እንደምታውቃላችሁ ተስፋ የቆረጣችሁበት ነገር ሕይወት ዘርቶ በእጃችሁ ይገባል። ይገባል። ኢየሱስ ይመጣል። ሁለተኛ ኢየሱስ የሚገርመው እዚህ ጋር ለእሷ ተገልጦ ቀጥታ ወደ ኤማሁስ ነው የሄደው ኢየሱስ። ቀጥታ ወደ ኤማሁስ ነው የሄደው። እሷ ጋር ተገልጦ ወደ ኤማሁስ ነው የሄደው። ወደ ኤማሁስ ሲሄድ እነዚህ ኤማሁስ ሰዎች እየሄዱ ነው ወደ አንተ በኢየሩሳሌም እንግዳ ነህ፣ በኢየሩሳሌም እንግዳ ነህ፣ የሆነው ነገር አታውቅም? አዎ፣ እንዲህ እንዲህ እኮ ሆኖ፣ እንዲህ እኮ ሆኖ፣ እንዲህ ሆኖ፣ እንዲህ ሆኖ እያለ ሲል እሱ ደግሞ ተመልሶ በኋላ የእግዚአብሔርን ቃል ነቢያትና ሕግ የተናገሩትን ቃል እየጠቀሰ ሲያወራላቸው እያወራላቸው መንገድ ላይ መሽቷል፣ መሽቶ ነበርና እስቲ ጎራ በል ከኛ ጋር አደር ልሂድ ሲላቸው አትሄድም፣ ግባ ከኛ ጋር አሉት። ኢየሱስ እንደሆነ እኮ አያውቁም፣ ግን አስገቡት ወደ ቤታቸው፣ እደር ከኛ ጋር። ከዚያ ምግብ ቀረበ። ነግራችኋለሁ። ተስፋ ቆርጣችሁ እንኳን ተስፋችሁን ጥላችሁ እየሄዳችሁ ያላችሁ ሰዎች ኢየሱስ ተስፋ ቆርጠሽ ሄደች ብሎ አይተውሽም። ተስፋ ቆርጦ ሄደ ብሎ አይተውህም። ኢየሱስ ይከተልሃል። እኔ በጣም ደስ የሚለኝ ነገር ምን እንደሆነ ልንገራችሁ። ያኔ ኢየሱስ ሲያገኘኝ የሚወደድ ማንነት ሳይኖረኝ ሳላውቀው እኔ ጋር የመጣ ኢየሱስ ዛሬ ደግሞ ካወቅከውና ከተረዳው በኋላ ጌታ እንደሆነ እያወቅ ግን በሁኔታዎች ደክመህ የሆነ ነገር ስትሆን ዝም የሚል ይመስልሃል? ደክሞብሃል። ብዙ እኮ ዋጋ ከፍሎብናል። በመስቀል ላይ ብቻ አይደለም ኢየሱስ ዋጋ የከፈለብን፣ በምድር ሕይወታችን ከእኛ ጋር ሆኖ በየትኛውም ሕይወት ውስጥ ስናልፍ እኮ ከእኛ ጋር ሆኖ ዋጋ ከፍሎብናል። አሳድጎናል፣ ሰው አድርጎናል። አዎ፣ ተስፋ ቆረጠች ብሎ ትቶ መሄድ አምላክ አይደለም። ይከተልሃል፣ ይከተልሻል፣ ይከተለናል፣ ይከተለናል። ለምን? መጀመሪያው ከፍርሃት፣ ከድንጋጤ፣ ከጭንቀት ሊያወጣት ማርያም ጋር መጣ። ሁለተኛው ደግሞ ጥላችሁት ከሄዳችሁ የሕይወት ምዕራፍ እንደገና ወደ ቀደመው ሕይወት ሊመልስ ኢየሱስ ይገለጣል። አሜን ነው፣ ይገለጣል። ሩህሩሁ ጌታ፣ ደጉ ጌታ። አሜን። ይገለጣል። እስቲ የሉቃስ ወንጌል ምዕራፍ 24 እናንብበው። በተለይ መጨረሻ ላይ ያለው ክፍል። እነዚህ የኤማሁስ መንገደኞች ቀጥታ የተናገሩት ንግግር ምንድን ነው የሚሉት? የሚናገሩት ንግግር አለና ወደሚሄድበትም ቁጥር 28 ላይ ወደሚሄድበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸው ይላል፣ የወሰኑትን ውሳኔ ልነግራችሁ ነው። እርስ በርሳቸው በመንገድ ሲናገረን መጽሐፍን ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። ከዚያም በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። አላደሩም። መሽቷል አይደለ? እኛ ጋር ነበር አይደል ሲሉ የነበረው። አሁን ግን አላሉ። ተነስተው በዚያችው ሰዓት ወደ ኢየሩሳሌም ጉዟቸውን ቀጠሉ። በኢየሱስም አቅጣጫን የሚያስቀይር፣ ከገባንበት ማጥ የሚያወጣን የእግዚአብሔር መገለጥ በቤታችን፣ በትዳራችን፣ በሕይወታችን ይምጣል። ደግሞም ይመጣል። ኧረ አሜን። የሚገርመው እነዚህ ሰዎች ይሄንን ውሳኔ ወስነው ሲመለሱ የዮሐንስ ወንጌል ምዕራፍ 20 ቁጥር 19 እንደዚህ ይላል። ያም ቀን እርሱም፣ ይቅርታ፣ እዚሁ ጋር ሉቃስ ላይ ላንብብላችሁ፣ ሉቃስ ላይ ላንብብላችሁ ቁጥር 34 ላይ፣ 33 እና 34። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱ ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። አይታችኋል።
የሚገርመው ዮሐንስ ወንጌል ምዕራፍ 20:19 ላይ ደግሞ እንደዚህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ። የት ነበረ ኢየሱስ ከኤማሁስ መንገደኞች ጋር ተገናኘ? መሽቶ ነበር አይደል? መጥቶ አይደል? እዚህ ቦታ ዮሐንስ ወንጌል ሲጽፍ በመሸ ጊዜ እነዚህ የኤማሁስ መንገደኞች ተመልሰው ኢየሩሳሌም መጥተው ደቀ መዛሙርቱና እነዚህ ሰዎች ሆነው ተሰብስበው በራቸውን ዘግተው ተቀምጠው እያሉ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ከደቀ መዛሙርቱ ተሰብስበው በነበሩበት አይሁድም ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ሶስተኛው ኢየሱስ በሕይወታችን የሚገለጠው ከፍርሃት ከስጋት ነፃ ሊያወጣ ኢየሱስ ይገለጣል። አሜን። ይሄ ቦታ እንትን አይደለም። ኢየሱስ በተዘጋ በር ነው የገባው። እዚህ ቤት ተከፍቶለት አይደለም የገባው። አይታችኋል። አንዳንድ ጊዜ ፍርሃት፣ ይሄ ፍርሃት በጣም ክፉ ፍርሃት ነው። ምን አይነት ፍርሃት ነው? በራቸውን ግጥም አድርገው ዘግተዋል። ለምን? ኢየሱስ ሞቷል። ማንን ፈርተው ነው የሚለው? አይሁድን ፈርተው። ኢየሱስ መጥቶ በር ቢያንኳኳ ይከፍቱለታል? ይከፍቱለታል? ለምን? ኢየሱስ መጣ ነው የሚሉት ወይስ አይሁድ መጡ ነው የሚሉት? አይሁድ መጡ ነው። ስለዚህ ኢየሱስ በር ማንኳኳት አልፈለገም። ባሉበት ሁኔታ ውስጥ እነሱ ጋር ተከሰተ። እነግራችኋለሁ፣ ልባችሁ እንኳን ልከፍቱ በማትችሉበት፣ በራችሁን ልከፍቱ በማትችሉበት ሕይወት ውስጥ ኢየሱስ ይመጣል። ኢየሱስ ይገለጣል። ከነበርንበት ፍርሃት ሊያወጣን፣ ከነበርንበት ስጋት ሊያወጣን፣ ከጭንቀት ሊያወጣን ኢየሱስ ይገለጣል። ኢየሱስ ኢየሱስ ያለኝ ሰዓት ጥቂት ነው። አንዱን ነገር ልናገርና ጨርሳለሁ። ጸልያለሁ፣ መጸለይ እፈልጋለሁ። ሌላው ይሄ ዮሐንስ ወንጌል ምዕራፍ 21 ላይ እንዳልኳችሁ ኢየሱስ የሚገለጥበት አንዱ ምክንያት ወደ ተልኳችን ወደ ህልማችን ሊመልሰን ኢየሱስ ይገለጣል። አሜን። እንዳልኳችሁ ለዚህ ጴጥሮስ በቃ ኑ እንሂድ ዓሣ እናጥምድ ብሎ ሄደ። ሁሉም ደግሞ እሱ ሲሄድ ደግሞ ሁሉም ተከትሎት ሄዱ ነው የሚለው። ከሄደ በኋላ ግን ሞከሩ፣ ዓሣ ለማጥመድ ብዙ ታገሉ። ሲታገሉ ዓሣው የለም፣ ሲሉት የለም። ኢየሱስ የሌለበት ሕይወት ስኬት የለበትም። ያለ ኢየሱስ መከናወን የለም። ያለ ኢየሱስ ድል የለም። አይታችኋል። ብዙ ደክመን ጥቂት ማግኘትና ጥቂት ደክመን ብዙ ማግኘት ይለያያል። ይሄ ደግሞ የሚሆነው ብዙ የደከሙ ሰዎች ብቻቸው ብዙ የሚደክሙ ሰዎች ጥቂት ነው የሚያገኙት። ከኢየሱስ ጋር ግን ጥቂት የደከሙ ሰዎች ግን ብዙ ያገኛሉ። አሜን። እና ኢየሱስ መጣ። መጥቶ የሚበላላቸው አላቸው። የለም፣ የሚበላላቸው የለም። ከዛ እንዲህ አለ፣ በስተቀኝ በኩል እስቲ ጣሉት አላቸው። ሲጥሉ 153 ዓሣ፣ እሱም ደግሞ የተለመደ ዓሣ አይደለም፣ በጣም ትላልቅ ዓሣ አገኙ። ከዛ እንዲህ አለ፣ እንትና እንዲህ አለ ማለት ነው። ወንጌላዊ ዮሐንስ እንደዚህ አለ፣ ኢየሱስ እኮ ነው፣ ጌታ እኮ ነው ሲል ጴጥሮስ ራሱን ወደ ባህር ጣለ ይላል። ማን ነው? ጌታ እኮ ነው። ተስፋ ቆርጠን ሞቷል ያልነው እንደገናም ተገልጦልን ሲያወራን ያላመን ነው። ወደ ራሳችን ጉዳይ ትተነው የተመለስ ነው። የሚከታተለን ጌታ እኮ ነው። አሜን። ጌታ እኮ ነው። ከዛ በኋላ መጡ፣ ወደ የብሱ ወጡና ኢየሱስ እሳት አዘጋጅቶ አሳ ጠብሶ አበላቸው፣ መራላቸውና ጴጥሮስን አንድ ጥያቄ ጠይቀዋል። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን ይለዋል፣ ከሌሎች ይልቅ ትወደኛለህን ብሎ ይጠይቀዋል። ከአንዴም ሶስቴ ጠይቀው። አሁን ለተልእኮ ወደ ህልሙ የሚመልስ ንግግር ይናገረዋል። እዚህ ቦታ ላይ ከአሁን በኋላ በፈቃድህ ሳይሆን በእኔ ፈቃድ ነው የምትኖረው። ከአሁን በኋላ ራስህ በመረጥከው መንገድ አትሄድም። መጨረሻም ደግሞ በሰዎች እጅ ወድቀህ ሞቱን ሁሉ ነው የነገረው። ስለ አሟሟቱ ነገረውና አወራው። በኢየሱስ ክርስቶስ ስም እኔ ወደ ህልማችሁ የሚመልሳችሁ የእግዚአብሔር መገለጥ፣ ወደ ህልማችሁ፣ ወደ ተዋችሁት ህልም፣ ወደ ተውነው ህልም፣ በሁኔታዎች ተስፋ ቆርጠን ወደ ተውነው ህልም እግዚአብሔር ይመልሳል።
አሜን።
አሜን ይመልሳል።
አሜን።
ቤተ ክርስቲያንን ወደ ትክክለኛ ህልሟ እግዚአብሔር ይመልሳል።
አሜን።
ወደ ትክክለኛ ህልሟ። አሜን።
አሜን።
ኢየሱስ ምን ይሆናል? እስቲ ምን ይሆናል? ምን ይሆናል? ይገለጣል። በህይወታችሁ ይገለጣል። በቤታችሁ ይገለጣል። በችግራችሁ ላይ ይገለጣል። በሆነ ሁኔታችሁ ላይ ኢየሱስ ይመጣል። ኢየሱስ ምን ይላል? ሉቃስ የጻፈው የሐዋርያት ሥራ መልእክት ላይ ኢየሱስ ክርስቶስ ይላል። ኢየሱስ ይገለጣል እያሉ ስለሆነ ማለት ነው። 40 ቀን ይላል። የሚገርመው 40 ቀን ለደቀ መዛሙርቱ ታይቷል። ይሄኛውን ግን ዮሐንስ፣ ወንጌላዊ ዮሐንስ ሲጽፈው እንደ special አድርጎ ነው የሚጽፈው። ማለት ልዩ የሆነ መገለጥ እንደሆነ፣ ከነበሩበት ስሜት የሚያወጣ መገለጥ እንደሆነ ነው የሚጽፈው። ደግሞም የመጀመሪያው የመጨረሻው መገለጣችን ኢየሱስ ነው። ሌላ አለ? የመጨረሻው መልእክታችን፣ የመጨረሻው ስብከታችን፣ የመጨረሻው መገለጣችን ኢየሱስ